በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አውሬው ማን ነው? የዓለም ገጽታዋ ባልተጠበቀ ሁኔታ እየተለወጠ ዘመኑን ከሸማኔ መወርወሪያ ይልቅ እየፈጠነ ነው። ሁሉም ነገር በከፍተኛ ፍጥነት ወደ ፍጻሜ ዘመን እየሄደ ነው። ክስተቶችም የዳግም ምጽአት ምልክቶችን እያሳዩ ነው። የ666 ነገርም የዓለምን ትኩረት እየሳበ ነው። የዚህ የአውሬው ቁጥር ዓለምን እያከራከረ ይገኛል። የተለያዩ አመለካከቶችን በዚህ ትንግርት ዙሪያ በመሽከርከር ላይ ናቸው። በተለይም በአሁኑ ጊዜ ከባህር ይወጣል የተባለው የአውሬው መንፈስ በዓለም ላይ ሰፍኗል ማለት ይቻላል። በመሆኑም መጪው አውሬ ማን ነው? የሚነሳውስ ከየት ነው? የአውሬውስ ቁጥር የተባለው ይህ 666 ሚስጥራዊ ፍቺውስ ምንድን ነው? የእነዚህን ጥያቄዎች መሰረታዊ መልስ እንመልከት። በራእይ ዮሐንስ ምዕራፍ 13 ቁጥር 1 አውሬው ተብሎ የተጻፈውን አውሬ በታናሽ እስያ በምትገኘው ፍጥሞ በምትባል ደሴት በእግዚአብሔር ገላጭነት ወንጌላዊ ዮሐንስ ጽፎታል። ዮሐንስ ራእይ ምዕራፍ 1 ቁጥር 9። ይህ መጽሐፍ የአዲስ ኪዳን ትንቢት በመባል ይታወቃል። ይህንን የቅዱስ ዮሐንስን ራእይ ቅዱሳን የቤተ ክርስቲያን አባቶች በመንፈስ ቅዱስ ምስጢር ገላጭነት ተመርተው እጅግ በሚያስደንቅ መንፈሳዊ ጥበብ ተርጉመውታል። የ666ን ምስጢራዊ ፍቺ የዚህ ዓለም ጠበብቶች ወይም ደግሞ ስኮላሮች በምን አይነት ሁኔታ እንደሚመለከቱትና የቤተ ክርስቲያናችንን ምስጢራዊ ፍቺ እንመልከት። የዓለማችን ጠበብቶች የአውሬውን መለያ ቁጥር 666 የሚለውን በመያዝ ይህ ታላቅ የባህር አውሬ የዘመናችን የቴክኖሎጂ ውጤት የሆነው ኮምፒውተር ነው የሚል አመለካከት እንዳላቸው እንደ ማስረጃነት የሚያቀርቡትም ከ A እስከ Z ያሉትን የእንግሊዝኛ ፊደላት ቁጥር ከሰጡ በኋላ ኮምፒውተር ብለን ለመጻፍ የምንጠቀምበትን የእንግሊዝኛ ቃላት በመምረጥ እያንዳንዱን በስድስት ያበዙታል። የድምሩም ውጤት 666 ይሆናል። ለምሳሌ ይህንን እንመልከት። ከላይ ኮምፒውተር ብለን እንጽፋለን። ለእያንዳንዱ የእንግሊዝኛ ቃላት ቁጥሮችን በመስጠት እያንዳንዱ የእንግሊዝኛ ፊደል በስንተኛ ተራ ላይ እንደሚገኝ በማወቅ ያንን ያወቅነውን ቁጥር በስድስት እያባዛን የሚመጣውን ውጤት እንመዘግባለን። ለምሳሌ የመጀመሪያውን ብንመለከት C የሚለው የእንግሊዝኛ ቃል በእንግሊዝኛ ፊደል ውስጥ ሲቀመጥ ABC በማለት በሶስተኛ ደረጃነት ይቀመጣል። ስለዚህ C የተሰኘው የእንግሊዝኛ ቃል 3 ቁጥር ነው ማለት ነው። ያንን 3 ቁጥር በስድስት አባዝተን 18 ይመጣል። እንደዛ እያልን ከ C እስከ R ያሉትን ቁጥር በመስጠትና በስድስት በማባዛት ውጤቱን እናገኛለን። በስተመጨረሻም የመጡትን ውጤቶች በመደመር 666 የሆነውን ቁጥር ማግኘት እንችላለን ማለት ነው። ታዲያ የዚህን ቀመር አቀማመጥ መሰረት በማድረግ የዚህ ዓለም ጠበብቶች መጪው አውሬ ኮምፒውተር እንደሆነ ድምዳሜ ላይ ደርሰዋል። እንደ መጽሐፍ ቅዱስ አገላለጽ መጪው አውሬ ኮምፒውተር አይደለም፣ ሊሆንም አይችልም። በመጽሐፍ ቅዱስ አገላለጽ መጪው አውሬ ኮምፒውተር ሳይሆን የዕለተ አርብ ፍጥረት የሆነና ቁመቱም 3 ክንድ ከስንዝር የሆነ ነው። ሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 1 እስከ 5። የዓመፅ ሰው እርሱም የፍጥረት ልጅ የተባለው አውሬ ወይም ደግሞ ሐሳዊ መሲህ ሳይገለጽ ክርስቶስ ዳግም አይመጣም በማለት ሰብአዊ ፍጡር መሆኑን ገልጿል። በዚህም አውሬው የተባለው ሰው የሚሰራውና ሰው ሰራሽ ውጤት አለመሆኑን ገልጿል። በራእይ ምዕራፍ 13 ቁጥር 18 ላይ ደግሞ ሐዋርያው ቅዱስ ዮሐንስ ሲጽፍ አእምሮ ያለው የአውሬውን ቁጥር ይቁጠረው፣ ቁጥሩም የሰው ቁጥር ነውና ቁጥሩም 666 ነው ብሎናል።
ይህ ማለት ብልህና አዋቂ ሰው፣ አስተዋይም የሆነ ሰው የሐሳዊ መሲሁን መጠኑን ያውቃል። በሰው ልክ መጠን 3 ክንድ ከስንዝር ቁመት ያለው ሰው ነው። 666 ጅማቶች ያሉት የዕለተ ዓርብ ፍጥረት ወይም ሰብአዊ ፍጡር ነው ማለት ነው። በሃይማኖት አባቶች ትምህርት የማንኛውም ሰው ጅማት ወይም ስር 666 ነው። ይህንንም አክሲማሮስ የተባለው የቤተ ክርስቲያናችን የሥነ ፍጥረት መጽሐፍ ያስረዳል። ስለዚህ ይህ አውሬ ተብሎ የተጠራው ሐሳዊ መሲህ ከሰው ወገን የሆነ በዕለተ ዓርብ የተፈጠረ የአዳም ወገን እንጂ ሌላ ፍጥረት አለመሆኑን ሐዋርያው ሲገልጽ ቁጥሩም የሰው ቁጥር ነው አለ። ስለዚህ መጪው አውሬ ኮምፒውተር ሳይሆን ሰው እንደሆነ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።